ብትይ ስሙ ይበቃሻል።
ልሻገር አለኝ ልቤ ጎጃም ናፈቀኝ።
ሰላም ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ እንኳን አደረሳችሁ እንኳን አደረሰን የምንባባልበት አዲሱ ዓመት ልንደርስ 2 ቀናቶች ይመስለኛል ያሉት፣ ነገና ተነገ ወዲያ። እንኳን አደረሰን ባላችሁ የመጣሁት በመጀመሪያ ነገር እዩት፣ ቀሚሴ አያምርም ወይ? Okay አያምርም? የትኛውም ሀገር እዘዙኝ። እንደዚህ በጣም የሚያምር ቆንጆ የሆነ ልብስ የምትፈልጉ የትኛውም ሀገር አሰራላችኋለሁ። ሽፎን ነው ይሄ እንደምታዩት የለበስኩት። ጊዜ እንትን አይለውም። ለምሳሌ ለእንቁጣጣሽም የሚሆን ከእንቁጣጣሽም ውጭ የሚሆን ለማንኛውም ጊዜ የሚለበስ ፍክት ያለ ልብስ ነው። ይሄን ያህል ካልኳችሁ ስለ ደርሷል። እውነት ለመናገር የዘንድሮ አዲስ ዓመት ትንሽ ገና ሳንገባበት እጅግ በጣም ብዙዎች መሰናክሎች እየመጡ እውነት ሳምንት በሳምንት እየተፈራረቁ አንዳንድ ነገሮች የምንሰማቸው እጅግ በጣም ጆሮ ያሳምማሉና እግዚአብሔር ወይ ልትለውጥልን ነው ወይስ ምን ሊመጣብን ነው ያስብላልና እግዚአብሔር አምላክ የሚመጣውን ዓመት በቃ ይሄ ሞት እንደዚህ ተገደሉ፣ ተደፈሩ፣ እንደዚህ ሆኑ የሚባል ነገር ጆሮአችን እንዳይሰማ ፈጣሪ ይርዳን። በእውነት እግዚአብሔር ይርዳን እላችኋለሁኝ ቤተሰቦቼ። ያው እንኳን አደረሰሽ፣ መልካም አዲስ ዓመት ይሁንልሽ ብለን ምኞታችንን የምንገላለጽበት ነው አይደለ ይሄ አዲስ ዓመት። ስለዚህ ምኞታችንንም ብቻም ሳይሆንም ከራሳችን ጀምሮ ላሉት ቤተሰቦቻችን፣ ጎረቤቶቻችን፣ እህቶቻችን፣ ወንድሞቻችን የኛ ግዴታ እህት ወንድም መሆን የለበትም። ጎረቤቶቻችን ሰላም መስጠታችንን እኛ እስኪ እርግጠኛ እንሆን። እውነት እኛ ሰላም እንሆን። ለምሳሌ ለሰዎች ሰላም ስንመኝ እኛ ለነሱ ሰላም እንሰጣቸው፣ እነሱም ለኛ ሰላም ሊሰጡን ሰላማቸውን ልንመኝላቸው ነው አይደለ? ስለዚህ እስኪ ሁላችንም እውነት ይህንን ክፉ ጊዜ ይህንን ክፉ ዘመን ልልሽ ብቻ ሳይሆን ሰላም በመስጠት ለሰዎች እየተባበርን ጊዜውን እንግፋው። የዛሬው መልእክቴ እንደዚህ ነው። አንዳንድ ቪዲዮዎች አስገብቼ በጣም በቃ ያሳመሙኝን ልሰራ ፈለኩ፣ ግን ሁሌም ሰው ክፉ ነገር ማየት ሰልችቶታል። ታውቃላችሁ፣ እውነት ከራሴ ጀምሮ መጥፎ ነገር ማየት ሰልችቶኛልና እግዚአብሔር አምላክ የሚመጣውን ዓመት ጥሩ መልካም ጥሩ ነገር የምናይበት ግን ከራሳችን ለውጥ ከራስ ይጀምራል ብዬ አስባለሁኝና እኔ ምን ያክል ተለውጫለሁ፣ እኔ በዙሪያ ያሉ ሰዎች ምን ያህል ሰላም ልሰጥ ተዘጋጅቻለሁኝ። ብዙ ጊዜ የሆነ ስህተት ወይም ጥፋት ሲታይ ሰዎች ላይ ነው ምን እንትን የምንለው የምናተኩረው አይደለ? በቃ ጊዜው ተበላሽቶ ከጊዜው ጋር እናያይዛለን፣ ከሰዎች ጋር እናያይዛለን። ግን አይደለም። እስኪ እኛ ለራሳችን በሚመጣው ዓመት ለሰዎች ምን ያህል ትምህርት ልንሰጥ ተዘጋጅተናል? ምን ያህል ጥሩ ነገሮችን ለመናገር በ social media ብቻ አይደለም፣ በጓደኞቻችን ጋር ስንገናኝ፣ ከቤተሰቦቻችን ጋር ስንገናኝ ስለ ሰዎች ሰላም ምን ያክል ለመስጠት ተዘጋጅተናል በሚለው ይህንን አዲስ ዓመት መልካም አዲስ ዓመት ይሁንልሽ ስንል በዛውም ለሰዎች ሰላምም ለመስጠት በንግግር ሊሆን ይችላል፣ በተለያዩ ነገሮችና ይህንን ዓመት እውነት እንደዚህ አድርገን ጥሩ ነገሮችን እየተመኘን እየሰጠንም በተግባርም ደግሞና ብናልፈው በጣም መልካም ይመስለኛልና እኔ እንጃ አላቅም። ብዙ አዲስ ዓመቶችን አሳልፈናል። የዘንድሮ ግን ገና ከመግቢያው ጀምሮ በጣም ብዙ መሰናክሎች እየገጠሙን ነውና እግዚአብሔር ደግሞ ይህንን በመልካም እንድናሳልፍ የሚረዳን እሱ ስለሆነ ሁላችንም ደግሞ በእምነታችን በጸሎት በዱዓ፣ እኛ ኢትዮጵያውያኖች አንታማም አይደለ? በጸሎት በዱዓ እግዚአብሔርን የሚፈሩ የፈረሃ እግዚአብሔር ያለባት ሀገር ነች ሲባል እኮ ዝም ብሎ አይደለም፣ በተግባርም ነው አይደለ? ስለዚህ እንደዛ እንድንሆን ደግሞ ሁሌ ሰዎች ላይ ትኩረት ከምናደርግ እየጸለይን ዱዓ እያደረግን ትንሹም ትልቁም እኛን የሚያኖረን በጣም በእርግጠኝነት የእናቶቻችን ጸሎት ነው ብዬ ነው የማስበው እንጂ አሁን ባለው ትውልድ ላይ ሁላችንም መልካም ነገር አድርገን አይደለም እዚህ መድረሳችን። ግን እዚህ የሚያደርሰን ምናልባት እናቶች በዳም ሆነው፣ በመስጊድ ሆነው፣ በተለያየ ቦታ ሆነው ለእኛ ዱዓ በሚያደርጉት እኛ ደግሞ እየኖርን ነው ብዬ ነው እንጂ የማስበው። አሁን ያለው ትውልድ አሁን በሚሰራው ስራ፣ አሁን በምናደርገው ነገር እውነተኛ መኖር የሚገባን ህዝቦች ነን ብዬ አላስብም። ግን እግዚአብሔር ደግሞ መሀሪ ስለሆነ እያኖረን ነው። እንደ ክፋታችን አላየብንም። እውነት እውነት ለመናገር አሁን እንደሚከናወኑ ህጻናቶችን በቃ ለመታየት እንኳን የሚከብዱ ህጻናቶችን መድፈር ወይም ደግሞ ምናልባት ይቅርታ ቃላቱን መግደል፣ አሁን በቅርብ እንኳን ታስታውሳላችሁ ጎንደር ላይ የተፈጠረውን አንዲት ቦቃቅላት ንጥዬ ህፃን ልጅ ወስደው በብር ተደራድረው ለዛውም ደግሞ ልጅቷን ገለው አይደለም። ይሄ ከሰው እውነት ከእንስሳ አይጠበቅም። በዚህ ዘመን እኮ እንስሳ እኮ እየተዋደደ ነው። እግዚአብሔር እንስሳ እኮ ለሰው ልጅ እያዘነ ነው። እኛ ግን አይደለንም፣ በተቃራኒ ሆነናልና እኔ ልል የምወደው ብቻ በዚህ ዓመት ለቤተሰቦቻችን፣ ለጓደኞቻችን፣ በዙሪያችን ላለ ሰዎች እንደዚህ አይነት በጣም የዘቀጠ አመለካከት ውስጥ እንዳይገቡ ለነሱ ምን ያክል ትምህርት ልንሰጣቸው ተዘጋጅተናል። ምናልባት በ social media መናገር አቅምና እድል ያላችሁ ሰዎች ወይም ደግሞ እንትኑ ያላችሁ ሰዎች በመናገር ይሄንን በማስተማር፣ ሌላው ነገር ደግሞ አባቶች በቤተ ክርስቲያን ሊሆን ይችላል፣ በመስጊድ ሊሆን ይችላል። ምናልባት ይሄንን በቃ እንደ ቀላል ታይቶ ሊታለፍ፣ ምናልባት እያስተማሩን ነው። አዎ እየተማርን ነው፣ ግን እኛ ነን የማንሰማው። ግን ይሁን አሁንም ግን ወጣቱ እንደዚህ አይነት ዘቀጥ ውስጥ እንዳይገባ የበለጠ ተጉረው ሊሰሩ የሚገቡት አባቶቻችን ናቸው ብዬ አስባለሁ። አንደኛ አባቶቻችንን ምክር እንሰማለን። ሁለተኛ ነገር ደግሞ የአሁኑ ወጣት ይሄ social media እያየ በቃ አልሆነ ነገር ውስጥ እየገባ ስለሆነ፣ ስለዚህ አባቶቻችን ትምህርት ደግሞ በቤተ ክርስቲያን በመስጊድ ስንማር ደግሞ የበለጠ ደግሞ የመስማት እንትን አለን ብዬ አስባለሁኝና እንግዲህ እኛም ትምህርት ለመስማት አባቶቻችንም ያስተምሩናል ብዬ ተስፋ አደርጋለሁ። በእርግጥ እያስተማሩ ነው፣ ዝም ብለው ሳይሆን ግን የበለጠ ትኩረት ተወስዶበት ምን ያክል እንደዚህ በቃ ዘግናኝ የሆነ እኔ በህይወቴ አላቅም፣ እግዚአብሔርን ሰምቼም አላቅም። ዘንድሮ ላይ እየሰማን ያለው ሰምቼ አላቅም። ምናልባት ትልልቅ ሰዎች ይገዳደላሉ። አዎ አንዳንዴ ይገዳደላሉ፣ በመሬት በምናምን ያልሆነ ስሜት ውስጥ ገብተው ይገዳደላሉ። በትልልቅ ሰዎች መካከል የሚፈጠር አሁን እኮ ህፃን ላይ እግዚአብሔርን ጭራሽ የማይደረግ አላቅም እንዴት ልገልጸው እንደምችለውና ብቻ ግን ዛሬ በዚህ ቪዲዮ ልል የወደድኩት ነገር ቢኖር እርስ በእርሳችን እኛ ከቤታችን ከራሳችን ጉያ ከራሳችን ጀምረን ምን ያክል ለራሳችን ሰላም ለመስጠት እንዲሁም ደግሞ ለሌላ ሰው ሰላም ለመስጠት ተዘጋጅተናል የሚለው ነውና በተረፈ እንግዲህ ደግሞ አዲስ ዓመት እግዚአብሔር ደግሞ በአዲሱ ዓመት አዲስ ያደርግልን አእምሯችንን፣ እኛነታችንን፣ ህይወታችንን። አላቅም መጸለይ ይኖርብናል። ገና አዲስ ዓመት ከመምጣቱ በፊት ጌታ ሆይ የሚቀጥለውን ዓመት በቃ ሰላም እንዲሰጠኝ፣ ለሰዎች ሰላም መስጠት እንዲችል፣ እንዲሁም ደግሞ የፍሬያማ ዓመት እንድታደርግልኝ፣ ስራዬ ምናልባት አዳዲስ ስራ የጀመራችሁ ሰዎች ካላችሁ ደግሞ እንደኔ ምናልባት ይህን ስራዬን አሳድግልኝ። ይህ ሁሉም ጸሎት ውስጥ ይካተታል አይደለ? መካተት አለበት። ስለዚህ እንደዛ እያልን መጸለይ ያለብን ብዬ አስባለሁ። ውድ ቤተሰቦቼ እግዚአብሔር አምላክ ለሀገራችን ሰላም ያደርግልን። እንደዚህ አይነት ደግሞ በጣም ዘግናኝና የወጣ ነገሮችን እንዳናይ፣ እንዳናደርግ፣ እንዳናስብ እሱ ይርዳን ልላችሁ ነው። ውድ ቤተሰቦቼ እንግዲህ ልብሶቼ እንደምታዩት በደንብ እንኳን አይታያችሁም ይመስለኛል፣ ግን በተወሰነ መልኩ ታዩታላችሁ። ማዘዝ የምትፈልጉ ሰዎች ካላችሁ ቁጥሬ ከስር አስቀምጥላችኋለሁኝ፣ እዘዙኝ። የትኛውም ሀገር በተለይ ኢትዮጵያ ውስጥ አዲስ አበባ ውስጥ አሰራለሁኝ። ውድ ቤተሰቦቼ መልካም አዲስ ዓመት። ምናልባት ከአዲስ ዓመት ከመሆኑ በፊት መልሰን የምንገናኝበት አጋጣሚ ይኖራል ብዬ አስባለሁኝ። መልካም ጊዜ። ቻው፣ ደህና።